ሜዳ ወድቆ ሰው ጅቡ ቢበላ ምን ይፈረዳል ነው። ጅብ የሆነው እኛ ነን፣ ብናስጠጋቸው ኖሮ አይበሉም ነው። እሷም ለፍታ ነው ደክማ ነው ልጄ ጓዳ አተላ ገልብጣ አብራኝ እኩል ደረቁ ተሸክማ አስፈጭታ ምን ብላ እኩል ነው በቃ።
አይቸግርሽም። ዛሬ አሁን ምንድነው የምንሰማው አለ፣ የመንግስት ሰራተኛ ቢሮ ውስጥ ያድራሉ፣ ቁርስና ምሳ እራት በስነ ስርዓት መብላት አይችሉም የሚባልበት ሁኔታ ላይ ነው ያለ ነው ማለት ነው።
ኑሮ ከበደኝ ብለሽማ ከተሸከምሽው ጭራሽ ይጫንሻል እንጂ ወደ ታች ወደ ላይ እኮ አያስነሳሽም። ከባዱን ነገር ለመጋፈጥ መሞከር ነው። ከትዳርም ደግሞ ጥሩ ነው። ልጅ ሲመጣ ህይወትም አልተስተካከለም፣ እንደሞከርኩትም አልሆነም። እኔ መልፋት መስራት መቀየርን ነው የምወደው። ትግል ነው በቃ የምወደው። እንደዚህ መመለስ ያሳፍርሻል ማለት ሁሉ ነው። ወደ ሀገሬ እኔ ትንሽ ጊዜ ሰርቼ ወደ ሀገሬ እንድመለስ ነበር የፈለኩት።
መመለስ የሚያሳፍረው? ከእንጦጦ ኪዳነ ምሕረት እየተመለስኩኝ ውሃ ጠማኝና ወደ አንድ ላስቲክ ቤት ጎራ አልኩኝ። እዛም ያየሁት ነገር ቀልቤን ስለገዛው ለእናንተ ለተመልካቾቼ ለማጋራት ወደድኩኝ። ላየሁት ነገርም መልካም ፍቃዷን ጠየቅኳት።
እኔ ስሜ መሰረት ጌታቸው ጸጋ እባላለሁ። ተወልጄ ያደግኩት ጎንደር ክፍለ ሀገር ነው። ልዩ ስሙ ታች ጋይንት ወረዳ በሚባል ማለት ነው። እዛ እስከ ስድስተኛ ክፍል ተምሬ ከስድስተኛ ክፍል ወዲህ ያው አዲስ አበባ ቢያንስ ከ20 ዓመት በፊት ነው የመጣሁት። አዲስ ዓለም ትምህርት ቤት ነበር መማረው። 6 ወደ 7 ተፈትኜ ሂዳር ወር ላይ በቃ መጣሁ ወደዚህ። ሂዳር ሚካኤል ነው ወቅቱን እራሱ አስታውሰዋለሁ። ዘመድ ለለቅሶ ሲመጣ ካልወሰድሽኝ ብዬ እንዲህ ብዬ መጣሁ። መጥቼም ያው ህይወት እንግዲህ መመለስ ያሳፍርሻል ማለት ሁሉ ነው። ወደ ሀገሬ እኔ ትንሽ ጊዜ ሰርቼ ወደ ሀገሬ እንድመለስ ነበር የፈለኩት።
መመለስ የሚያሳፍረው?
ግን ከመጣሁ ወዲህ በቃ መመለስ አፈርኩ ማለት ትችያለሽ።
ለምንድን ነው እዚህ ስትመጪ የጠበቅሽው ስላላጋጠመሽ?
እኔ እዚህ ስመጣ እንደዚህ ሀገሩን አልጠበቅኩትም። ትንሽ ጊዜ ሰርተሽ ትንሽ ለውጥ ይዘሽ ወደ ሀገርሽ ያው የምትፈልጊውን ለብሰሽ የምትፈልጊውን ጫማ አድርገሽ ወደ ሀገር የምመለስ ነው የመሰለኝ። ግን ቆይ ይሄን አመት፣ ቆይ ቀጣይ አመት፣ ቆይ ቀጣይ አመት ስል ቀናቶች ሁሉ እየረዘሙ ሄዱ። ከመጣሁ በኋላ ግን ፎቅ በር ላይ እኛ ምን እናደርጋለን ሲጀመር እዚህ መጣን አረፍን ሰው ጋር ያው ሰው ቤትም ምንም እያልኩኝ ስሰራ ስሰራ ከ8 አመት በኋላ ነው አባቴ ሞተ። ከዛ እጭ አባቴ ከሞተ ወዲህ ሀገሬ አልሄድም ብዬ በዚሁ ህይወትን ጀመርኩኝ። ትዳር በይው ይሁን ትዳር ከትዳርም ደግሞ ጥሩ ነው። ልጅ ሲመጣ ህይወትም አልተስተካከለም፣ እንደሞከርኩትም አልሆነም። እኔ መልፋት መስራት መቀየርን ነው የምወደው። ትግል ነው በቃ የምወደው። እንደዚህ የላላ ነገር አልወድም። ለፍቶ ማግኘትን ነው የምወደው። በሰው መተዳደርም አልወድም። ሰው እንዲናገረኝም አልፈቅድም። ለሙከራ ወጣው ከሱ ወጣው በቃ ልጄን ይዤ ወጣው።
የራስሽ
ምንም አራስ ናት ገና።
ቆየሽ?
ልጄን ይዤ
አይ ስትወጪ በትዳር ምን ያህል ቆይተሽ ነው?
3 አመቱ ኖርን ለትልቋ ልጅ 3 አመት። ግን ልጅ ይዤ የወጣሁት 3 አመት ሳይወለድ በማለት ሳልወልድ ነው። ከወለድኩ ግን አራስ ልጅ ነው ይዤ የወጣሁት። አራስ ናት። አራስ ነኝ በቃ አራስ ነኝ።
ልጅ ይዘሽ ስትወጪ እንዲህ ቀላል ነበር ላንቺ?
ይሄን ክርስትና ሳላስነሳ ነው እኔ ስራ ሁሉ የፈለኩት ገና። እስቲ ቀን ስራ ሞክሪ ለያዛት እኔ እያለች እየያዘችልኝ እያጠበችልኝ ታግዜ ነበር።
አክስትሽ ነው?
አዎ አየው ናዶ ትባላለች። እኔ በጣም ነው የምወዳት። ሰው ያሁኑን አይደለም ማየት ማለት ነው፣ መነሻሽን ነው ስታወሪ መነሻሽን ነው። እውነት ደብቂያት አሁን ትቻት አይደለም ማነሳው ማለት የበፊቱን መነሻዬን ሳስበው እሷም ከጎኔ ናት። ማንም ሰው ባልነበረ ሰዓት፣ ማንም ወዳጅ፣ ማንም ጎረቤት፣ ማንም ዘመድ ባልነበረኝ ሰዓት እሷ ናት ያለችኝ በወቅቱ ማለት ነው። ለችግሬ እሷ ናት። ከዛ በሱ ተጽናናው። ልጄም አደገችልኝ 4 አመት ምናምን ስትሆን ክፍለ ሀገር ትቻት አረብ ሀገር ጀመር። ምርመራ ላይ የሆነ ጠባሳ አለብሽ አለኝ። ለመሄድ ሁሉን ጨርሻለሁ። ኩዌት ልሄድ
ልጅሽሳ?
ለእናቴ ሰጥቻታለሁ ልጄ
ክፍለ ሀገር ወስደሻት ለመሄድ ብለሽ
ለመሄድ ብዬ ከዛ እሷን ሳስበው ወር የ3 ወር ልዩነት አልቆየሁም። ሰርቼ መልሼ ልጄን አስመጣኋት። እዚሁ መኖር አሰብኩ።
መሄድ አትችይም ስትባይ
አልችልም። አዎ ወዲያው ተናድጃለሁ፣ አልቅሻለሁ። ከዛ ቶሎ ብዬ ልጄን አስመጣው። አማራጭ እሱ ነው። ልጄን አስመጣኋት። መጣች። እሷን እያስተማርኩ ተስፋዬ በእሷ እየለመለመ ሄደ። በቃ በአጠቃላዩ ማለት ትችያለሽ የመኖር ተስፋዬ እየለመለመ ልጄን አስተማርኳት። መዋለ ሕጻናት ጨረሰች። ወደ አንደኛ ክፍል ስጨርስ ስገባ እንጀራ እየሰራሁ አንደኛ ክፍል ስገባልኝ እዚህ እንጦጦ መጣሁ።
እንጀራ እየሰራሽ
ለኪድዬ ዛፍ ስር እንደዚህ መንገዱ አልተቆፋፈረም።
ዛፏ ስር እንደዚሁ እኔ መሸጥ ጀመርኩ። ጠላዬን፣ ንፍሮዬን፣ ድንቼን መሸጥ ጀመርኩ። እኔ እነሱ እንዳየሁት ማለት ነው።
ወጥረሽ ማለት ነው።
ላስቲክ ሸራ እየጣልኩ ከላይ ደንቦች በየጊዜው።
አሁን ያለንበት ደግሞ ያ
ያ አይደለም። በየጊዜው ይቀዱታል። ለስንት ዓመት ከሰራሁበት በኋላ ይቀዱብኛል፣ ይቀዱብኛል። ሰው ሁሉ ተስፋ አትቆርጥም ሁሉ እስከሚለኝ ድረስ ነው። ዛሬ ቀደው ነገ ሄጄ እገዛለሁ። ዛሬ ተቀዶ ነገ ሲጀመር እምቢ ሲሉኝም ደግሞ ጥላም ጀምሬያለሁ። በጥላም ራሱ እዚህ ጫካ ላይ ጥላ ዘርግታ እያሉ የሚፎግሩኝም አሉ። እሷም ለፍታ ነው ደክማ ነው ልጄ ጓዳ አተላ ገልብጣ አብራኝ እኩል ደረቁ ተሸክማ አስፈጭታ ምን ብላ እኩል ነው በቃ። ይሄ ላቧ ነው። እኔ ገንዘቡን እንትን ልበል እንጂ እሷ አብራ ድካሙ አብሮ ነው።
በዚህ ሰዓትም ቢ አትልሽም? ተማሪ ጓደኞቼ ያዩኛል እኔ ብላ አትልም?
አትልም። እኔ ላርገው ነው እንደው የምትለው። እማዬ እኔ ላርገው፣ እኔ አግዝሻለሁ፣ ምን ችግር አለ? እኛ ለወዛደር ከምከፍል ለእኔ እኔ አልሸከምም እኔ አላደርገውም ብላ ነው የምትለው።
ተከራይተሽ ነው? በፊት ያው ሸራ ላይ ትሰሪ ነበረ ዘርግተሽ፣ ያው አሁን ደንብ አፈረሱብኛል።
አዎ አላሰራሉ።
ከዛ በኋላ ይሄንስ እንዴት ነው የተከራየሽው? በዚህስ አሁን ምን ያህል ነው? እንዴት ነው የምትተዳደሪው? ጊዜውም ኑሮውም ከባድ ነው ተብሎ ብዙ ሰው የሚያማርርበት ሁኔታ ስለሆነ ማለት ነው።
ኑሮ ከባድ ነው፣ ከባድ ነው በሚባል ደረጃ ማለት ነው። ግን ደግሞ ኑሮዎችን ከባድ ነው ብለሽ ሳይሆን መመልከት ያለብሽ ለማቅለል መሞከር ነው። ገባሽ? ኑሮ ከበደኝ ብለሽማ ከተሸከምሽው ጭራሽ ይጫንሻል እንጂ ወደ ታች ወደ ላይ እኮ አያስነሳሽም። ከባዱን ነገር ለመጋፈጥ መሞከር ነው። በቃ ከባዶችን ለማቅለል ነው። አንድ ሰው ሸክም ከበደኝ ብሎ እኮ ጥሎት አይሄድም። ቀንሶም ቢሆን ይዞት ይሄዳል እንጂ ቀንሶም ብትሆን ይዘሽ ትሄጃለሽ።
እየቀነሰ
አዎ እየቀነስኩ ቢሆን አመላልሰዋለሁ እንጂ እኔ አልተወውም። ከበደ ብዬ እንዴ።
ኑሮን ሰምታ ኑሮን እየቀነሰ
አዎ ሸከመዋለሁ እንጂ ከበደኝ።
እሺ፣ አይቸግርሽም። ዛሬ አሁን ምንድነው የምንሰማው አለ፣ የመንግስት ሰራተኛ ቢሮ ውስጥ ያድራሉ፣ ቁርስና ምሳ እራት በስነ ስርዓት መብላት አይችሉም የሚባልበት ሁኔታ ላይ ነው ያለ ነው ማለት ነው።
የሚከፈልሽ ብርና የምትደክሚው ድካም እኩል አይምጣ። አሁን ሰው ይችን ነገር ለማሸነፍ ግን ማለት ነው እኔ ተቀጥሮ መስራትን ሲጀመር እኔ ባልሆነ ገንዘብ አልመርጠውም። ቅጥር የሚባል ነገር በጣም ነው የምፈራው። በጣም እንደው ካልሽ ሸራው እየፈረሰ ሲያስቸግረኝ እንደዚህ አመራር ነገር ምናምኖቹ ለምን አንቺ ተቀጥረሽ አትሰሪም፣ ነይ ስራ እናገናኝሻለን ብለውኛል። ስራ እንድታገናኙኝ አይደለም የምፈቅደው፣ እኔ ሸራዬን ወጥሬ እንድሰራ ነው የምፈቅደው ነው የምፈልገው ነው የምላቸው፣ እያለቀስኩ ማለት ነው።
ስራ እናገናኝሽ።
አዎ ስራ እናገናኝሽ፣ አንቺ መስራት እየቻልሽ ለምን ሰርተሽ ሰው ጋር ተቀጥረሽ አትሰሪም ምናምን ስል እኔ ልምዱም የለኝም ችሎታውም በቂም አይደለም፣ አይበቃኝም፣ አይበቃኝም፣ በሱ አልኖርም ብዬ አልቅሼ ነው የምመለሰው። አንቺ እንዴት ነው በቃ በዚህ ኑሮ ምናምን ብሎ ሰው ያዋራኛል አይደል? ወይ ጋሼ ወይ እቴዬ ብዬ እኔ እኮ ስራ ኑሮ ውድነት በጨመረ ቁጥር የስራ ጭማሬን ነው የማስበው፣ ፍላጎት ያልሟላ እያለ ነው እንጂ ቤት ኪራይ ከጨመረ እኔ ስራ ጨምሬ መስራት ነው ያለብኝ። ከማገኘው ገቢ ጋር ይችን ጨምሬ ብሰራ ደግሞ ሌላ ነገር እጨምራለሁ ብዬ ነው እንጂ እቅድ ማወጣለት ስል ይስቁብኛል። ብዙ የተማሩ ሰዎች ነው ማለት ነው። በግሌ ልጆች ምን ቢሆኑ እኔ ምን ብሆን ተኝቼ ብውል ማን አላቸው የሚለው ብቻ እሱ ያስጨንቀኛል እንጂ ሌላውን ያስጨንቀኛል።
ሳይማሩም ስራ የለም ነው የሚሉት፣ ወይ ደግሞ ወደ ውጭ ሀገር እንሂድ ይላሉ። አሁን አንቺ ቅድም ስታወሪኝ ምን አልሽ? ውጭ ልሄድ ስል process ኡ ተበላሸብኝ፣ እምቢ አሉኝ። እዚህ ጋር ባዩብኝ ጠባሳ ምክንያት መሄድ አትችይም አሉኝ። ከዛ ወዲያው ትንሽ ተጎዳው አልሽ።
ለወቅቱ
ለወዲያው ነው። ከዛ በኋላ ወደ ሌላ ነው የገባሽ። ሰው ግን ያንን ነገር ይዞ ረጅም ጊዜ ከዛ በኋላ ህይወት ያለ የማይመስላቸው ሰዎች ሊኖሩ ይችላሉና ምንድን ነው የምትይው ነው?
እኔ ውጭን ለሰው አልመክርም ሲጀመር ማለት ነው። ውጭ ውጭ ሲሉኝ እኔ ደስ አይለኝም።
ከምን አንጻር ነው?
ውጭ ትሄጃለሽ፣ የተመቸ ህይወት ትኖሪያለሽ፣ ትኖሪያለሽ፣ ትኖሪያለሽ። አገርሽ ላይ መተሽ ደግሞ ያልተመቸ ነገር ሲያጋጥምሽ የመኖር አላማሽ እምሽክ ብሎ ነው የሚጠፋው። አገሬ ላይ ግን አፈር ዝቄ እንደዚህ ደረቆቴን ቆልቼ መኖሬ ለኔ ክብር ነው። በእውነት ነው የምልሽ ክብሬ። እነዛ ያላቸው ሰዎችም የሚያድሩት ቤታቸው ነው፣ እኔም የማድረው ቤቴ ነው። በቃ ይሄንን ነው የምመርጠው።
አዎ ምን አለ መሰለሽ፣ አሁን እዚህ ጋር የተለያየ ሰው ይመጣል። ልጅሽ ደግሞ አሁን አጓጉል እድሜ ላይ ናት፣ እየደረሰች ያለች ልጅ ናትና የሚደርስ ተጽዕኖስ የለውም?
ልጅ እዚህ ቦታ እኔ የጊዜ ችግር ተጣቦብኝ ካልሆነ በስተቀር ሽያጭ ቦታ ላይ አላመጣትም። ሽያጭ ቦታ ላይ የለችም ሲጀመር።
አሁን ይሄ ያለሽበት ቦታ አሁን አንቺ ነሽ ይሄን የሰራሽበት ያው ግቢያቸው ውስጥ ነው። በፊት ግን ሸምበቆ ነው። ከሆነ አመት አይሞላውም ማለት አመት ራሱ የሚሞላው አይመስለኝም። ከዛን ጊዜ በፊት አንድ ትልቅ አባት መነኩሴ እዚህ ውስጥ በጅብ ተበልተው ነበረ። እዚህ ሸምበቆ ውስጥ ማለት ነው። እና ያው እሳቸውም በሕክምና የተወሰነ ሲረዱ ቆይተው አሁን አርፈዋል መሰለኝ።
አዎ ሞተዋል እሳቸው።
እና እስኪ መጀመሪያ እሳቸው እንዴት ነበር የምታውቂያቸው?
እሳቸው ያው ሸራ ቤት ወጥሬ በምሰራ ሰዓት ብዬሻለሁ። ሸራ ቤት ነው የምሰራው።
የት ጋር ነበር አንቺ የምትሰሪው? እሳቸው ላሉበት ቅርብ ነበር?
ማዶ ከአስፋልቱ አሻገር በቃ እንዲህ ለገበያ ሲመጡ ነው እኮ የምንገናኘው። ለመኖሪያቸው ቅርብ ሳይሆን ይሸጣሉ፣ ጧፍ ሻማ ምናምን ይሸጣሉ። እኔ አጠገብ ይመጣሉ። በቃ እቃቸውን ለማስቀመጥ።
ይሸጡ ነበር?
አዎ ይሸጣሉ። አድረው ሁሉ አዳር ሲሆን እኛ አድረን ነው የምንሰራው። ኪዳን እያዳር ከሆነች አዳር ነው የአመት ስትሆን እንደዚህ። ከዛ እሳቸው ይመጡና እቃቸውን እኔ ጋር ጠብቂ ይሉና አስቀምጠው እየቀነሱ እየቀነሱ ጧፍ ሻማ አስቀምጠው እየወሰዱ እየቀነሱ ቁጭ እያሉ ይሸጣሉ። እንቅልፍ ሲያቅታቸው ደግሞ መጥተው እዛ ሸራዋ ስር እኔ ጋር አይዞሽ አትፍሪ እኔ ያለሁ ዛሬ ምናምን ብለውኝ እንደው ሲቀሩ ይጨንቀኛል። አስተካክዬ ቀይን ምናምን ከወጣሁ በኋላ ወይኔ ዛሬ አባ አይመጡም እንዴ እያልኩኝ ይጨንቀኛል። መጥቻለሁ ይሉና ይመጣሉ። ከዚያ ያ በቃ አቀራረበን። እቃቸውን ያስቀምጣሉ። እንደምንም ተጨናንቄ እንዳይበርዳቸው እሳት አነዳለሁ፣ እኔ ድንች እቀቅላለሁ፣ ምን እላለሁ፣ እኔ ጋር ያድራሉ። ከዛ ከጊዜ በኋላ ደህና የነበሩት ጠፉ ጠፉ። በቃ በአጠቃላይ ላይ ጠፉብኝ። አረ ጠፉ፣ እኚህ ሰውዬ የት ሄደው ነው ጠፉ ምናምን ስል በሰው በሰው የወደቁ አንሱ እኮ ገቡ አሉ። ገቡ። ወይኔ ደስ ይላል፣ ሄጃ አያቸዋለሁ፣ በቃ እናያቸዋለን ሄደን ብዬ ከሰው ጋር ተቀጣጠርን። ከስንት ጊዜ በኋላ በቃ ያልሆነ ሆኖ መጡ። እንዳልሆነ ያ ሰውዬ ቆብ ነበራቸው፣ ጋቢ ኩታ ምናምን ለብሰው ነበር። ቆብ የለም፣ የሆነች እንደዚህ ያዘነ ነገር ልብስ አድርገው መጡ። አባ የት ነበሩ? ምን ሆነ? ምን እባክሽን እኔ ሰው አምኜ እንደዚህ ሆኜልሽ ምናምን ብለው ምን ስል አንዷ ከመንገድ ወስዳ የወደቁ አንሱ ወሰድኩህ ብላ ይኸው ገንዘቤንም እኔንም ባዶ ካስቀረች በኋላ አውጥታ ጣለችኝ አሉ።
ምን ማለት ነው? ልጦሮት ብላ ማለት ነው።
ልጡሮት ብላ ጣጥባም ብላ ወዲያው እንደወሰደችኝማ ገነት የገባው ነው የመሰለኝ። ገላዬን አጠበችኝ፣ ልብሴን ቀየረችልኝ፣ ምን ያለችኝ ግን ከትንሽ ቀን በኋላ በቃ አውጥታ ጣለችኝ፣ አልተመቸችኝም አለ። እና ታዲያ ሄደው አትጠይቁም ምናምን፣ እኔ ምን በመኪና ወሰደችኝ፣ በመኪና ወጣ ጣለችኝ፣ የት አውቃለሁ አሉ። በቃ እሺ እንግዲህ ደህና ሁኑ፣ ለማንኛውም አሁን የት ታርፋሉ ስል አይ እንግዲህማ ቤትማ የለኝም ጊዮርጊስም እየሄድኩ አድራለሁ፣ በየቦታው ጠጋ እያልኩ በየቤተ ክርስቲያኑ አድራለሁ አሉ። ከዛ ሲሉ እንደዛ ሲያወሩ ቆዩልሽና ጊዮርጊስ ያድሩ ነበር መሰለኝ ለትንሽ ቀን። ጊዮርጊስ ያድሩ ሰው ይሰጣቸዋል ሳንቲም መሰለኝ ሰጣቸው። እዛው እንደተኙ ይዘርፏቸውና ልብስ ራሱ እርቃናቸው በቃ እንዴት ነው ይቺ የአሮጌ ሱሪና ከላይ የለበሷ ምንኩስናው ቀርቶ ጭራሽ ባዶ ሆኖ መጡ።
ደግሞ ጊዮርጊስ
ጊዮርጊስ ያድሩ አዎ ሲተኙ ከዛ እንደዛ ሆኖ መጡ። አባ ምን ሆኖ ነው? አይ ጊዮርጊስም ሳድር እባክሽ ወመኔው እንደዚህ ያደረገኝ፣ እስኪ አሁን ጠጋ ልበልና እነዚህን ሰዎች ልለምናቸው አሉ። ተለምኗቸው እሺ ሲለምኗቸው አረ በረንዳ ድረስ ውስጥ ድረስ ግቡ ነበር ያለቻቸው አንዷ። እምቢ አለ፣ አልገባም፣ እዚች ጋር ብቻ ፍቀጅልኝ። እቺ ጣላ መሸጫቸው ድሮ ሸራ ነገር ነበር ሸንበቆ ስር ማለት እዚች ጋር ብቻ ፍቀጅልኝ ሲሏት እሺ ትልና ምኑን ምኑን ታነጣጥፍና ሶፋ ነገር ነበር እዚች ጋር ያድራሉ። ሄደው ይውሉና መጥተው እዚች ይተኛሉ። ከዛ አንድ ቀን እኔ የለውም መጡ አሉ። ሁለት ጊዜ ራበኝ ብለው ሁለት ጊዜ ድንችም ምንም እኔ ጋር መጥተው ቀምሰው እዚህም ይበላሉ ይሰጧቸዋል አንዳንድ። ያን ቀን ግን ፈርዶባቸው ምንም ልስጠው ስትል እምቢ ይሉና ሰው ሙያ ያላገኘውን ድንች ሊበሉ ሁለት ጊዜ ፈለጉሽ ነው የሚሉ። እኔ የለውም እሑድ ቀን ነው። ከዛ አጡኝ። በስንተኛ ቀኑ ጅብ ተበሉ። ጅብ ተበሉ ሲባል መንገድ ላይ ነው። ጅብ ተበሉ እኮ አንቺ እናንተ ሰፈር ሰው ጅብ እኮ ተበልቷል ምናምን። ማነው አባ ወይ አልኩ። መጣውና አየሁ ሳይደም ብቻውን አልበረንደ በሩ ድንጋዩ ላይ የጎተታቸው ምናምን አየሁ። እሪ አልኩ። ወዲያው ሆስፒታል ሄድኩ። ስንሄድ ሆስፒታል ከሆነች ሰው ጋር ነው የሄድነው። አየናቸው። አትገቡም ተባልን እስከ 6 ሰዓት እንጂ አትገቡም ተባልን። ጠብቃላችሁ እስከ 6 ሰዓት። አዎ መግቢያ ሰዓት አልፏል፣ አትገቡም። ሳላያቸው አንገቴ ይታረዳል። ሄድኩም አንሄድም አልን። ቆምን ቁጭ አልን፣ ቆምን ቁጭ አልን። 6 ሰዓት ሲሆን የሆነ ዩቲዩብ ምን ይሁን እኔም ያኔ ካሜራውን ራሱ አልተዘጋጀሁበትም። ካሜራ ለእሳቸው ይመጣል ብዬ ምን አሰብኩት እኔ መጣ። ስሜታዊ ነኝ እኔ እዛኔ አለቅሳለሁ። በቃ እያለቀስኩ ነው። ነገም እኔ ይኸው ነኝ፣ እኔ ከጎኔ አይዞሽ የሚሉኝ ምናምን እያልኩ እያበድኩ ነው። በቃ አባ ታበረቱኛል ነበር፣ አይዞሽ ትሉኛል ነበር ምናምን እያልኩ እየለፈለፍኩ ነው። በቃ እንደ እብድ ማለት ነው።
እንዴ እኔም እንዲህ የሚያበረታታኝ ሰው ከጎኔ አስፋልት ሳድር የአስፋልት ጓዴ አይደሉ እንዴ፣ ጎዳና ሳድር አብረውኝ አይደል የሚያድሩት ምናምን ውስጤ ተጨንቋል። በቃ የዛኔ ከዛ ትለፍለፊ ምናምን ሲሉ ምንድን ነሽ ዘመድ ነሽ አለኝ። ዘመድ አይደለሁም ግን አውቃቸዋለሁ አልኩት። እና ቃለ መጠይቅ ምናምን ትተባበረናለሽ ሲለኝ እሺ አሉ። የጅል ነገር ካወቅሻቸው እስኪ ስንት ዓመት እሺ አልኩ። ስሜታዊ ሆኛለሁ። እሺ ከዛ ቀረጻ ላይ ሲደረግ ማለት ነው እኔ በትክክል እንጦጦ ክፉ ነው በማለት አይደለም ያወራሁት፣ ስሜታዊ ሆኜ ነው ማለት ነው። እኔ ውስጤ ያለውን ነው ውስጤ ለራሴም ነግሬሻለሁ። አንድ ቃል ጣላሽ ሸተተኝ ብሎ ያስወጣኝ ሰው እንዳለ ማለት ነው። ቢተባበሯቸው እኮ ማለት ነው ግቢ ያለው ሰው ትርፍ ማድ ቤት ያለው ሰው ኑ ተጠጉ አባ ያውቋቸዋል። ደህና ሲሰሩ ደህና ምን ሲሉ ኑ እዚች ተጠጉና እረፉ ላለቀ እድሜ ማለት ነው። ትንሽ እድሜ ነው ያላቸው ሄደዋል። ሰውየው ሲጀመርም እዚች እረፉ ቢባሉ ጅብ አይበላቸውም ነበር ነው ያልኩት። ሜዳ ወድቆ ሰው ጅቡ ቢበላ ምን ይፈረዳል ነው። ጅብ የሆነው እኛ ነን፣ ብናስጠጋቸው ኖሮ አይበሉም ነው። በቃ ይችን ነው ያልኩት። ግን ሌላው አስተያየቱን ይቀይረውና የእንጦጦ ሰው ጅብ የእንጦጦ ሰው ሰው ነው እንጂ እኔ እውነቴን ነው የምልሽ፣ ጎዳና ላይ ቆሻሻ ላይ እየሰራን ስንበላ አይዞሽ የሚል ጀግና እኮ ነው ያለው። እውነት ጎዳና ስናድር አንፈራም። አይዟችሁ በቃ ወጣቱም ሆኖ ሰብሰብ ብሎ አምሽቶ አይዞሽ እንግዲህ ሌላ ይተካልሻል ምናምን ብሎ የሚሄድ ህዝብ ነው ያለው እኮ። እኛ ማንና ምን አስፋልት ወጣ መቼ ጅብ በላን ይሄን ያህል አመት። ግን ያቺ የካሜራ ስህተት ማለት ነው። እኔ የምናገረውን አላውቅም። ሰው ጅብ ሆኖ ነው በቃ እንደዛ ቢያስጠጓቸው ምናምን ብዬ ያልኳት ይችን ቃል ነው። ሰውማ አዎ እንዲህ ሲበሉ ውጪ አድሮ ላይበሉ ነው ወይ እድሜያቸው ሄደዋል።
ሰው እንደ ከብት ሲጎተት
ራሳቸው መከላከል አይችሉም። ጠጋ በሉ እዚች አባ ትበላሉ እዚች ግቡ ቢሏቸው በሚል እቺ ስሜት እኔም የሰው ተከራይ ስለሆንኩ ነው እንጂ በወቅቱ ማለት ነው ቤቴ ቢሆን ኖሮ እንኳን በሬ ላይ አልጋዬ ላይ አስተኝቼ ብጦራቸው ደስ በሚለኝ ሁኔታ ደስ ይለኛል።
ከዛ በኋላ እኮ ሰውየው አረፉ አይደለም?
አዎ ወደ ሆስፒታል 2-3 ቀን አደሩ፣ ሞቱ ተባለ። ሄደን ስላሴ ቀበርን።
አንቺ አሁን በጥሩ በተሻለ ህይወትን ስርዓት ባለው መንገድ ለመምራት ቤተሰቤ እናት አባቴ እኔን ሲያሳድጉ በትዳር ሲኖሩ ያየሁትን ትዳር አለ እንደዛ እንዲሆንን የራሴን ጥረት አድርጌያለሁ ነው። ግን ያ አልሆነም። ያ ሳይሆን ደግሞ ቀርቶ ሁላችንም ሰላም ያጣ ህይወት ውስጥ ሆነን ደስታና ምቾትን አጥተን ምን ከመኖር ለብቻ ደግሞ በልፋትና በጥንካሬ ልጆቼንም በጥሩ ስነ ምግባር እያነጽኩ ማሳደግ ይሻለኛል ምክንያቱም በዛ ውስጥ ሆኖ ያንን የመከራና ያንን የከፋ ነገር እያዩ ማደግም ለልጆቹም የተለየ ነገር የሚፈጥረው የለም፣ የባስ ይጎዳቸዋል ከማለት ይመስለኛል።
ደስታ ነው። ብዬ እሱን ነው እኔ የምለው። በቃ እኔ የውስጤ እሱ ነው። በቃ ውስጤ እሱ ነው። ሁሌም እኔ የተጣላው እየተጨቃጨኩ እና ክፉ ፊት እያሳዩኝ ከምኖር ለልጆቼ በነፃነት ያው ሲፈልጉ እኮ ሲያድጉ እኮ እናት አባቴ ብለው አባቴ ብለው መሄድ ይችላሉ እኮ ይሄዳሉ።
አሁንም ትከለክያቸዋለሽ?
አሁንም አልከለክልም፣ ይሄዳሉ። ሄዱ፣ መብታቸው እኮ ነው። አባት ፈጣሪን እንደማትክጂ ሁሉ አባት አይካድም። እኛ ፈጣሪን አንክድም አይደል እንዴ? አባትም አባት ነው ምን ጊዜ። እነዚህ ልጆች በማን ተፈጠሩ? በአባት ነው የተፈጠሩት። እኔ ብቻዬን ነው እንዴ ያመጣኋቸው? እኔ የሚቻለኝን የእናትነት መስዋዕቴን እከፍላለሁ። ከዛ በተረፈ እኮ ነገ ደግሞ አባት የሚከፍልላቸው መስዋዕት ምን ሊኖር ይችላል። ድሮ ይሄን አድርጓል እንጂ አሁን አያደርግም አልልም እኔ። ቀጣይ እናንተ ሰው ስትሆኑ አባታችሁን ተው ምናምን በጭራሽ አላስበውም። ይሂዱ አባታችን ካሉም ደስ ይለኛል። አባትም ቢሆን ያልተመቸው መስመር በክፉ መስመር ባያደርግ በደግ መስመር ባያደርገው በክፉ መስመርም የሚያደርገውም እኮ አለ። አሁን የሚረዳውም አካል አለ። በክፉ በደስታ ግን የጎደለው ምንድን ነው? ደስታን፣ ፍቅርን፣ የልጅ ለዛን በቃ ልጄ ብሎ ማቀፍን እንጂ እኮ ማሳደጉን እኮ መስዋዕትም እኮ ግዴታ በውዱ ቢቀር በግዱ አልቀረም እኮ ይመጣል። ግን ፍቅር ነው ዋናው። ብር ለኔ ምንም፣ ገንዘብ ለኔ ምንም፣ ፍቅር ልጆቻቸውን ልጆቼ ብለው ቢወዱ ቢያፈቅሯቸው ልጆቻችን የት ናቸው ቢሉ እኔ ከነሱ ስሙ እኔ ጭራሽ የእናትነት መስዋዕቴ እናቴ ይበቃቸዋል። በቃ እኔ ያሳድጋቸዋለሁ ልጆችን ህይወቴ ናቸው። ግን ከነሱ ሊጎል የሚችለው አባት መጥቶ አባት ልጄ ልጄን ምን አርጋሻ እንዴት ሆናችኋል ብሎ በቀዳዳ ማየት እኮ ለእነሱ ጥቅም ነው። እኔ ክፉ አይደለሁም፣ ለህይወቴም ክፉም አይደለሁም፣ ሰውንም አልበድልም፣ ክፉም አላደርግም። እስቲ ክፉ አድርጋለች የሚለኝ እንኳን ግን ያቺ ክፉ ይበሉኝ ሁሉ እህቶቼ ግን ማለት ነው አባትሽ ክፉ አድርጎኛልና ልጁን የሚያደርጉ አሉ። እንዴ ሰው ክፉ አይደለም። ራሳችንም እኮ ክፉ ልንሆን እንችላለን።
አለመገጣጠም በራሱ፣ እግዚአብሔር መርቆ አለመስጠት በራሱ እሱ ነው። ልጆችን ግን በጋራ ስለ ፍቅር ማሳደግ ከተቻለ ማለት ነው። ካልተቻለ ደግሞ የሚችለው አካል አሳድጎ ነገ ሁሉንም መስመር የፈጠረሽን ትተሽ እናቴ እሷ ናት በጭራሽ አይሆንም። እኔ ጋር ያለው ቦታ ማለት ነው። ይደጉ በክብር፣ እናታቸው እኔ ነኝ። መስዋዕትነት ከፍዬላቸዋለሁ፣ አሳድጋቸዋለሁ። ነገም ነገም ገና ጀመርኩ እንጂ አልጨረስኩም። ጅመራ ላይ ነኝ። ስጨርስም ግን ቢሆን ነገ እኔ አንድ ነገር ላይ ሆኜ ልጆች የሆነ ነገር ቢያገኙ ማለት ነው ምኞቴ አባታችሁንም ብዬ ነው የምለው። በእውነት ለአባታችሁም ይሄን አድርጉለት። በቃ የመጣችሁት በእነሱ መስመር ነው የተሰጣችሁኝ ስጦታዎች ብዬ ነው እንጂ አባት ይሄን አድርጓልና እንዳትጠጊ እንደዚህ ብሎሻል በጭራሽ ለኔ አይ እኔ አላደርግም። ጠንካራ ነኝ አልልም። ያጠነከረኝ እኮ ቅዱስ ሚካኤል ነው። ኪድዬ ናት። ኪድዬ ለምኖ ያልተሰጠው ሰው እስቲ እኔ እንጃ ምን ልበል፣ በአቅምሽም ቢሆን ስለሚመጡ ባለሀብቶች ደንበኞቼ እስቲ እዚች ቤት ቁጭ ብለን አንስተናገድም አይሉ። እስቲ እዚች ወንበር ላይ ቁጭ ብለን አንስተናገድም አሉ። እኔ ነኝ የምሳቀቀው። እንደውም እነሱ እንደዛ ለብሰው እንደዛ ከመኪና ወርደው ሲመጡና ሲስተናገዱ እንደዚህ ሳስተናግድ እኔ አይደለም ማስተናግዳቸው፣ ራሳቸው እያነሱ ይጠቀሙ ይጠቀሙና ማለት ነው። ክፍል ናይ ናይ ሂሳቡ ውሰጂ ምናምን፣ እንግዲህ ኪድዬ አይደል የመጣችሁት፣ የተጠቀማችሁትን ቆጥራችሁ ክፈሉ። እኔ ይሄንን ነው አልላችሁ። ልትሳለሙ አይደል የመጣችሁ ነው የምላቸው። ከዛ ይገርማቸዋል። ምንድን ነው አንቺ ማስተናገድ ማስተናግደን ሂሳብ የሚያስበን ሲሉ አስቡና ስጡኝ። አትከስርም አልከስርም፣ ኪድዬ ናት የምትሰጠኝ፣ አልከስርም ነው የምላቸው።
ስለዚህ እዚህ ይሄን እቺ ደሳሳ የምትመስል የላስቲክ ቤት ውስጥ ግን ትልልቅ እግዚአብሔርን የሚፈሩ፣ እግዚአብሔርን የሚያምኑና በኑሯቸውም ትልቅ የሆኑ የምታስተናግጂበት፣ አልፎም አንቺ ልጆችሽን የምታሳድጊበት፣ ህይወትሽን ቀጥ አድርገሽ የምትኖሪበት፣ ሳይጎልብሽ እንዳቅምሽ የምትኖሪበት ቤት ነው።
ሰዎች
እና እኔም ደግሞ በጣም ደስ ብሎኛል ከእንደዚች አይነት ጠንካራ ሴት ጋር ቆይታ ስላደረግኩና የምትዩ ለልጆችሽም የምትዩ ነገር፣ በምን አይነት ሁኔታ ነው አሁንስ ያሉት? ከዛ ደግሞ ይሄን ለሚመለከት በብዙ አይነት የኑሮ ሁኔታ ውስጥ ያሉ ሰዎች ይኖራሉና ለነሱስ ምን ትያለሽ ነው?
ዝቅተኛ ኑሮ ላይ ብሆንም ውስጤን የምገምተው ራሴ ነኝ። ነገን ማደር እንደምችል ሞራኑ አለኝ። ገንዘብ ላይኖረኝ ይችላል። ሞራኑ ግን በደንብ ድብቅ ሞራን አለኝ። ሁሉም እህቶቼ፣ ሁሉም ወንድሞቼ የስራ መስመር ጠፍቶባቸው የሚንገላቱ ማለት ነው። ተምረው document ይቀመጥ ምንድን ነው ዝቅ ብለው ይስሩ። ነገ ቀን አለ እኮ። ሰርተው እነሱ የሆነች ነገር በራሳቸው በላባቸው ሰርተው አምጥተው ያ document ወደ ጎን የተቀመጠው የሚነሳበት ቀን ይኖራል። በቃ ሌላ ሰው ቀጥረው እነሱ ትምህርታቸውን የሚቀጥሉበት ቀን ይኖራል። ቀን ነገ ዛሬ አልተሳካልኝም እና ማስታወቂያ አይቼ ነበር እንደዚህ ያመለጠኝ እንደዚህ ባይሉ ነው የምለው። ባይሉ እኔ ይሄን ያህል ካፒታል አልኩሽ እንዴ? የለኝም ካፒታል እኮ፣ ሞራን ብቻ ነው ያለኝ። ካፒታል የለኝም፣ ሞራን ግን አለኝ። ነገ ሰርቼ ይሄን አደርገዋለሁ የምለው ማለት ደግሞም አደርገዋለሁ። የማላደርግበት ምክንያት የለኝም። ምንም ባይኖር ምንም ባይሆን ልብስ ቆሽሾ ይታጠባል። እኛም ሰርተን እንቀየራለን። እንስራ ያገኘናትን። ምንም ትሽጥ መደብ ላይ ምንም ተቸርችር ምንም ትሁን እናት ልጇን ከጎኗ አድርጋ የምትሰራ እናት እኔ ደስ ይለኛል። የምትለምን እናት ግን ደስ አትለኝም። ነገስ በሚለው ማለት ነው። ነገስ ያድጋል እኮ፣ ዛሬ ያድጋል፣ ነገ ይቀጥላል፣ ነገ ይቀጥላል። ልጄ ግን ከኔ ምንድነው የምትማረው? ቀምቶ ስጡኝ ብሎ መብላትን እንዲሆን አልፈቅድም። በቃ ህይወትን ተስተካክሎ ለፍቶ ማግኘትን ይማሩ። ሀገራችን ኑሮ ቢወደድም እኛ ጠንክረን ደግሞ ኑሮን ለማሸነፍ መታገል አለብን።
ቀረ የምትዩ ማስተላለፍ፣ ማመስገን፣ በተለይ ማመስገን የምትፈልጊው ሰው ካለ አመስግኝና ያለሽ።
ምስጋና ምንም አይደለም፣ ውስጤ ያመስግናቸው ብቻ። ማመስገን የምወደው ማለት ነው። አንደኛ ነገር ቅድም ገልጬልሻለሁ። እዚህ ላይ ያደረሱኝ አከራዮች ብዬሻለሁ። ክብር ምስጋና ላቀርብላቸው የምቀጥለው። ከዛ ውጭ ደግሞ ጓደኛዬ የሹምነሽ ትባላለች። እሷ ስራ ናት ዛሬ። እሷ ከጎኔ ሌሊትም ቢሆን በ8 ሰዓት ልጅ ታመመብኝ ካልኳት ደውዬላት ከባሏ ጋር የምትመጣ እህቴ እሷን። ሲቀጥል ከምንም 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 በላይ ልጄ፣ ትልቋ ልጄ፣ ሁለ ነገሬ፣ ምን ልበልሽ፣ ለልጆች ሁሉ መስመር የምትሆን customer ኦቼ እዚህ ሸራ ቤት ውስጥ መጠው ለሚጠቀሙልኝ ክብር፣ ሱፋችን ይቆሽሻል፣ ጫማችን ይቆሽሻል ሳይሉ እዚህ ጭቃ ቤት ውስጥ እዚህ ሸራ ቤት ውስጥ መጠው ተጠቅመውልኝ ለሚሄዱ ክብር ይግባቸው።
ከዛ ሲቀጥል ደግሞ እኔ በግልም ያው ወጥ ቤት ምናምን እየሄድኩኝ እሰራለሁ። ወጥ ሳገኝ ማለት ነው። ትርፍ ወጥ እንደዚህ ሰው ጋር ወጥ ፕሮግራም ምናምን ሲኖር ማለት አሁን አሁን ድንገት የራሴን ስራ ስሰራ ወደዛ ትኩረት እየሄድኩ የመሄድ አልሄድኩም፣ እየሄድኩም አይደለም። አሁን አሁን የግል ክራይ ላይ ስገባ ማለት ነው። አሁንም ቢኖር ባንቺ አማካኝነት አድራሻዬን ብትሰጭልኝ ሳገኝ እሰራለሁ። ይሄ ስራ ወሰኔ ይሄ የግሌ ስራ ነው ብዬ አይደለም የምኖረው። የተገኘውን ሴት የምሰራውን የተገኘውን ስራ እሰራለሁ። ከዚህ ወዲህ ደግሞ በሌላ በቀጣይ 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 ብንገናኝ ጥሩ ነገር ላይ ሆኜ እንዲህ በባዶ ሆኜ ድንገት መጠሽም አይደለም። እስቲ የሆነ ሴት እንዲህ ብላ ነበር የት ደረሰች ብለሽ ብትጠይቂ፣ የት ደረሰች እስቲ ያቺ ሴት መጀመሪያ እንደዚህ እንደዚህ ዝም ብዬ የጠየኳት ሴት ነበረች እና ከአመት ከ2 አመት በኋላ የት ደረሰች ብለሽ ብትጠይቂ ከእግዚአብሔር ውጪ ጥሩ ነገር እንደምሆን ብዬ አስባለሁ። ዘመዶቼን ሁሉ ነገሮቼን ፀሐዬ የኔ ውድ በጣም አንቺም ምስኪን ሆነሽን ለኔም ደግሞ ልቅ ቦታ መስሪያ ቦታሽን ለቀሽ እዚች ላስጠጋሽኝ ክብር ይግባልኝ ብያለሁ። ሁሉንም የእንጦጦ ሕዝብ ክብር ይግባልኝ። እወዳቸዋለሁ።
እኔም በጣም አመሰግናለሁ። ማንም ሰው ለስራ ቢፈልገኝ ነው ያልሽው?
አዎ ቢፈልገኝ አድራሻዬ 0921 92 92 97፣ 0962 92 92 34 32 ነው።
አድራሻሽን ስልክሽን ብናስቀምጥ።
ቢደውሉልኝ ምንም አላሳፍራቸው። በፕሮግራም በምን በቃ በምንም ነገር ቢጠሩኝ፣ አዎ ለሁሉ ነገር ቢደወልልኝ ወጥ ምግቦችን እንደምሰራላቸው እችን አስተዋውቂልኝ። ከዛ ውጪ ያው
አድራሻሽ ደግሞ እንጦጦ ኪዳነ ምሕረት
አድራሻዬ እንጦጦ ኪዳነ ምሕረት ነው። እንጦጦ ኪዳነ ምሕረት መኪና ማጠቢያ ዋጋ ብላችሁ መስቀል ዋጋ ብላችሁ ብትመጡ ስትሳለሙም ጎራ እንዲሉ።
ሲሳለሙም ጎራ እንዲሉ ትንሽዬ የላስቲክ ቤት ዙሪያዋን በሸንበቆ የተከበበች ውስጧ ግን ልዩ ሞራል፣ ልዩ ሀብት፣ ልዩ ጸጋ ለሰው የሚጋባ ጥንካሬ ያለበት ነው። እና ውድ የምልክት ቲዩብ ቤተሰቦች ይህን የመሰለ ቆይታ ከዚህ ጀግና ሴት ጋር አድርጌያለሁኝ። አብራችሁኝ ስለቆያችሁ ከኔ ጋር ስለነበራችሁ ከልብ አመሰግናለሁ። እግዚአብሔር ያክብርልኝ። ሰላም ቆዩ።